ጤና ይስጥልኝ የፍሪ ፕሬስ ቻናል ተመልካቾቻችን፣ እንደምን አላችሁ? ይህ የፋኖ 24 መርሃ ግብር ነው። በፋኖ 24 ከአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ከፍተኛ አመራር ጋር ቆይታ እናደርጋለን። እንድትከታተሉን በአክብሮት ጋብዛችኋለሁ። በጣም አመሰግናለሁ ሸጋ ፈቃደኛ ስለሆንክ። እስኪ ራስህን ለተመልካቾች አስተዋውቀህ፣ ሰሞኑን በጎንደር ቀጠና እጅግ በጣም በርካታ ተጋድሎዎች እየተደረጉ ይገኛሉ። መረጃዎችን አካፍለን።
መልካም፣ አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ነው። እንግዲህ ከሰሞኑ ባሉት አጠቃላይ በጎንደር ቀጠና ያሉት አውደ ውጊያዎች እንግዲህ በርካታ ተጋድሎ እየተደረጉ ነው ያሉ። በቀን ተቀን በርካታ ውጊያዎች ነው የሚካሄዱ። በርካታ ውጊያዎችን እያካሄድን እንገኛለን። በተለየ ደረጃ አንዳንድ አካባቢ የደፈጣም የ guerrilla fighter ም ወይም ደግሞ ከተማ አካባቢ ያሉት አንዳንድ የሽምቅ ውጊያዎችም ከዛም አልፎ ደግሞ የመደበኛ ማጥቃትም በደንብ ከግንቦት እስከ ሰኔ በሰራናቸው አደረጃጀቶችና የተለየ ወታደራችን አጠቃላይ ኮሮችን በመሰብሰብ እና በአንድ ላይ የተቀናጀ ክፍለ ጦሮችን ብርጌዶችን ወደ አንድ ሰባስቦ የተቀናጀ ውጊያ የማድረግ ባስቀመጥነው እቅድ መሰረት እንግዲህ ምናልባት እነዚህን እቅድ ስናወጣ ያው ሚዲያ ላይ የማይነገሩ ሊሆኑ ይችላሉ። እንደነዚህ አይነት እቅዶችን አውጥተን ቆይተን በዛ መሰረት ሰሞኑን በርካታ ድሎችን እያስመዘገብን እንገኛለን። እንግዲህ አጠቃላይ በምዕራብ ጎንደር በሰሞኑ አራተኛ ደጃዝማቾች ኮር በርካታ ውጊያ ከ2 ቀን ከ3 ቀን በላይ በርካታ ውጊያ ተደርጎ ለዛም የምሽግ ሰበራ የማጥቃት ውጊያ ነበር ያካሄድነን። እንግዲህ በባለፈው እስከ ምስል ቪዲዮ ድረስ ያስተላለፍነው የምርኮኛ የአሃዝ ቁጥር ሁሉ ታይቷል። ከዛም በርካታ ክላሾች፣ ዲሽቃ፣ ሞርተር፣ ብሬን ስናይፐር የማረክንበት አጋጣሚ ነበር። አሁንም ደግሞ በትላንትናው ዕለት በቀን 15 አካሄድ ነው አውደ ውጊያዎች በጣም በርካታ ሁለት ሬጅመንት የእነ አብይ አህመድ መከላከያ ሰራዊት ብለው የሚጠሩት የእነ አብይ አህመድ የስርዓቱ ተላላኪ ወይም የነ ብርሃኑ ጁላ ጦር ሁለት ሬጅመንት ሙሉ ለሙሉ ተደምስሷል። በርካታ ምርኮ አለ። አንድ ሞርተር ከአንድ ድሽቃ ጋር ከአምስት ነሽ ጋር እንዲሁም በርካታ ከ150 በላይ ነፍስ ወከፍ ክላሽ ከዛም በላይ ስናይፐሮች ተተኳሽ ከነ ጫና ቁሳቁሱ ድረስ ከ10 በላይ መኪና ተማርኳልኝ። ይህን ይመስላል ሰሞኑን እያደረግነው ያለው አውደ ውጊያ። ቦታዎች ቁጥር 1 ደለሎ፣ ፈርገና፣ ሽመለጋራ እሱን አካባቢ ነበር አውደ ውጊያው የሰነበተ። ጠላት ጠቅሎ ወደ ዞኑ ከተማ ወደ ገንድዋ ዞን በምዕራብ ጎንደር ገንድዋ ዞን ከተማ እየተሸከፈ እየወጣ ነው። አጠቃላይ አሁን ዞኑ ላይ ነው ውጥረቱ ያለ። ይህን ይመስላል ሰሞኑን ያለንበት አውደ ውጊያ። ምናልባት እንግዲህ ሌላ ቦታዎች በበርካታ ቦታዎች ውጊያ ተካሂዷል። እነዛን ከዚህም በፊት መረጃው ስለደረሳችሁ ብዙ መግለጽ አይጠበቅብኝም ብዬ ነው። ብዙ ቦታ ነው ሰሞኑን አውደ ውጊያ እየተደረገ ያለ። አሁን ይህን ክረምት ተጠቅመን አጠቃላይ ብዙ ቦታ ነፃ የምናወጣበት እና ይህን ቀጠና ነፃ አውጥተን ወደ ሌላ ምዕራፍ የምንሸጋገርበት ነው የሚሆነው ወቅቱ ማለት እፈልጋለሁ።
አመሰግናለሁ ሸጋ፣ ጥሩ መረጃዎችን ያካፈልከን። እንዳልከው ሌሎች መረጃዎችንም ፋኖ ዮሐንስ ንጉሱ እያካፈለን ነበር የሰሞኑ። አንተም ተጨማሪ ዜናዎችን ነግረናል፣ ከልብ እናመሰግናለን። በአንድ ጉዳይ ላይ ቆይታ እንድናደርግ ፈለግኩኝ። ቆየት ቢልም ሐምሌ 5 የተባለ ነገር ቢሆንም አንተም ሀሳብህን እንድታካፍለኝ ነው። በቀጠናችሁ ያለው ጉዳይ ምን ይመስላል? በተለይም ደግሞ ከወልቃይት ጋር ተይዞ ደመቀ ዘውዱ ሐምሌ 5 ፋኖን በተመለከተ የተናገረው ነገር አለ። ሰምተኸዋል ወይ? ምን ተሰማህ? ያለውን አጠቃላይ ሁኔታ ከደመቀ ጋር ብቻ ሳይሆን የወልቃይትም አጠቃላይ ሁኔታ አሁንም ደግሞ የጦርነት አዝማሚያዎች አሉ። የፋኖ አቋም ምንድን ነው የሚለውን አጠቃለህ ንገረን።
አመሰግናለሁ። እንግዲህ እሱ ላይ እንግዲህ ህወሓትን በተመለከተ ሰሞኑን አንዳንድ እኛም ማህበራዊ ሚዲያ ላይ እንግዲህ በረሃ ለበረሃ የሰራዊታችን ጋር እያዋጋን የሰነበት ነው። ምናልባት ትኩረት አድርጌ ባልከታተለውም አንዳንድ ነገሮችን አይተናል፣ አዳምጠናል። ምንም ምናልባት ካለፈም እንኳን ቢሆን እየሰማን ነው ያለ። ቀኖች 2 ቀን 3 ቀን ከሆናቸው በኋላም እንኳን መረጃ ቢደርሰን እየተከታተልን እያየን ያለ። ያ ምንድን ነው እንግዲህ ይሄ አገዛዝ ይታወቃል። ያለ ጦርነት መኖር ማይመስለው በሰው ደም ላይ የተመሰረተ፣ ከመጀመሪያ ጀምሮም ወደ ስልጣን ሲመጣ የአብይ አህመድ አመጣጥ እንግዲህ የሰው ደም መስቀል አደባባይ ላይ ጠርቶ በእጅ አዙር ቦምብ እያስፈነዳና መሳሪያ እያስተኮሰ ንጹሐኖችን እየረሸነ እኔ ሊያስገድሉ ይህን ሊያድርጉብኝ እያለ በሰው ደም የተመሰረተ ከመጀመሪያ አመጣጡ ጀምሮ እንግዲህ ይታወቃል። የኢትዮጵያ ሕዝብ ቁልጭ አድርጎ የሚያውቀው ነው የዚህን የብልጽግናን ስርዓት። ይህን ተመልክቶ ምናልባት ከህወሓት ጋር ሳይሆን እንግዲህ የአማራ ህዝብ ከገጠመው የህልውና አደጋ ራሱን ተመከላከል አልፎ አጠቃላይ የኢትዮጵያን ለውጥ ለማምጣት እየታገለና ከከፍተኛ ምዕራፍ ላይ እንደሚገኝ ብሎም ከየትኛውም የኢትዮጵያውያን ጋር ተስማምቶ አዲስ ስርዓት ለመገንባትና አዲስ መንግስታዊ አደረጃጀት ለመፍጠር እየታገልን ያለንበት ቁመና ላይ ለምንገኘው። ስለዚህ ይሄ እንዳለ ሆኖ ማንኛውም ኃይል ይሁን ከትግላችን ጋር አብይ አህመድን ከመጣል ከሚመጣ ኃይል ጋር አብረን በጋራ ለመስራትና ሰላማዊ ኢትዮጵያን ወደፊት የሚያሻግር ሁሉን ኢትዮጵያውያኖች በሰላም የሚያኖር መንግስታዊ መዋቅር ለመገንባት ሁላችን ዝግጁ ነን። ከዛ ውጭ ግን እንግዲህ አጠቃላይ አንዳንድ ነገሮች አሉ። ምክንያቱም ምንድን ነው ያን ደፍረን የምንናገረው ጉዳይ ነው። ደፍረን የምንናገረው አለን። ቅድም ካልኩት ከህወሓት ጋር ተያይዞ እነ ኮሎኔል ደመቀ ወይም ደመቀ ዘውዱ፣ እነ ደመቀ ዘውዱ ሐምሌ 5 እንግዲህ የራሱን አዝማሪዎች ቀጥሮ ሲያዘፍን ውሏል። የራሱን አዝማሪዎች ቀጥሮ ያዘፈነው ደመቀ ዘውዱ ያን ቀን አጠቃላይ የአማራ ወጣት በድንጋይ ተወራውሮ እሱን ያተረፈበት፣ ብዙ ወጣቶች በተለይ ጎንደር ላይ ብዙ ጀግኖች ብዙ አርበኞች ውድ ህይወታቸውን የገበሩበት ቀን ነበር። በዛም በዚህም በሁሉም አቅጣጫ ተሳስበው ጎንደር ላይ የህወሓት የእሳት ችቦ የተለኮሰበት፣ ህወሓት ጨርቋን ጠቅልላ የሄደችበት ቀን ማለት ይቻላል። ያን ተጋድሎ ያሳለፈበት አጠቃላይ እሱ ሳይሆን የአማራ ህዝብ ሐምሌ 5ን ቢያከብረው ምንም አይደለም፣ ብዙ ዋጋ የተከፈለበት ነው። ነገር ግን የራሱ ዝክር አስመስሎ በሰቲት ሁመራ ዞን ላይ ያደረገው ዝግጅት አዝማሪዎችን አዘጋጅቶ ብሎም ደግሞ ብዙ ዛቻዎችን ሲዝት ውሏል። በፋኖ ትግል አስመልክቶ አጠቃላይ ያሉ ነባራዊ ሁነቶችን ሲናገርም አዳምጠናል። ያ ማለት ምንድን ነው? ወልቃይት ማለት ወልቃይት ብረሳሽ ቀኜ ትርሰኝ እያለ የወደቀው የአማራ ወጣት አይረሳም። የወልቃይት ጉዳይ በወልቃይት ህዝብና በደመቀ ዘውዱ የሚወሰን አይደለም፣ ወይም በዚህ በጎንደር ቀጠና የሚወሰን አይደለም። የወልቃይት ጉዳይ አጠቃላይ የአማራ ህዝብ የሚወስነው ነው የሚሆን። ተመሳሳይ የራያም ጉዳይ የአማራ ህዝብ የሚወስነው ነው የሚሆን። ከዛ ውጭ ምንድን ነው? በወረራ ወልቃይትን ሊይዙ የሚባለው የሀሰት ወይም ደግሞ የፕሮፓጋንዳዎች ግን ምናልባት ከትግላችን ጋር አንዳንድ ነገር ለማናጸር የሆነ ለማያያዝ የተፈለገ ከሆኖ ካልሆነ በቀር ምናልባት ወልቃይትን በኃይል እዛለሁ ብሎ የሚመጣ ኃይል ካለም እኔ እዚህ ላይ ደፈር አድርጌ የምናገረው አንድ ጉዳይ ይኖረኛል። ምክንያቱም እብደት ካልሆነ ጤነኝነት ነው ብዬ አላምንም። ይሄ 4 ነጥብ ደፍረ የምንናገረው ጉዳይ ስለሆነ ወልቃይትን ራያን በኃይል እንዛለን ብሎ የሚመጣ ኃይል ካለ ምናልባት እንግዲህ የመጀመሪያ ከዚህ ተደጋጋሚም ተናግረናል፣ የምንታገል የህልውና ጦርነት ነው ብለናል። ከህልውናው በዘለለ ደግሞ እንግዲህ የመጀመሪያ ምንድን ናቸው ብዙ ጀግኖች የተዋደቁበት ቦታ ነው። ስለዚህ ይሄ ሊወሰን የሚችለው ቅድም እንዳልኩት በአማራ ህዝብ ዕጣ ፈንታ ነው። ከዛ ውጭ ግን ምናልባት እንደ ኑሮ ከሆነ ኢትዮጵያውያን በየትኛውም ቦታ ደባልቀው ነው የሚኖሩ። ኢትዮጵያውያን በየትኛውም ቦታ ምናልባት ይህ ስርዓት እና ወይም ይህ ስርዓት እንጂ ልክ የገሌ ወንዝ የገሌ ሸንተረር እያለ እየከፋፈለ ንጹሐኖችን ብሔሮችን እያጨፋጨፈ ያለ እንዲሁ ማንኛው እስኪ በየትኛው ተደባልቆ የሌለበት ቦታ ብለን መጥቀስ አንችልም። ምናልባት የትግራይ ህዝብ ካለ አማራ ምድር ላይ አሁን ይኖራል የትግራይ ህዝብ፣ ኦሮሞ ምድር ላይ ይኖራል የትግራይ ህዝብ፣ ሶማሌ ምድር ላይ ይኖራል የትግራይ ህዝብ። በየትኛውም ቦታ የአማራም የኦሮሞም ሌሎች ብሔር ብሔረሰብም በዚሁ ተመሳሳይ ይኖራል። በዚህ መልኩ መኖር የሚቻልበት ነገር ሊኖር ይችላል። ከዛ ውጭ ግና ይሄ ወረራ ነው የገሌ ነው የሚለው ጉዳይ ግን ማይታሰብ ነው፣ ማይታሰብ ነው። ከዛ ውጭ ሌላው በጣም በሚያሳዝን ደረጃ ደመቀ ዘውዱ ትግሉ ተጠልፏል፣ ትግሉ ተጠልፏል። እጃቸውን ስጡ ለሰላም ወይም ደግሞ ለሰላም ቅረው ያለው ጉዳይ በጣም አሳፋሪ ነው። እንግዲህ የአማራን ህዝብ በዚህ ልክ መካድና መሳለቅ ዛሬ የአማራ ህዝብ በየቦታው እየተዋደቀ በየቦታው ውድ ህይወቱን ሳይሰስት እየከፈለ በዛ ላይ የአማራ ህዝብ ያለበት ሁኔታ፣ የአማራ ህዝብ ዛሬ ያለበት ሁኔታ ሰው የሆነ ሳይሆን እንዲሁም ማንኛውም በሚያውቁ ሁኔታ ነው ያለ። ዓለም የመሰከረለት ጄኖሳይድ እየተፈጸመበት አንድ ቀበሌ አንድ የሆነ ጎጥ ላይ ተደብቆ እንደነዚህ አይነት ፕሮፓጋንዳዎችን መንዛት በጣም ያሳፍራል፣ ያሳዝናል፣ በጣም ያሳዝናል። ምክንያቱም አንድ ሰው የመሰለውን መከተል ይችላል። እንግዲህ ሰውነቱን ተረሳ፣ ግን በዚህ ልክ መውጣትና ወጦ መናገር ይኖርበታል ብዬ አላስብም ነበር። ኮሎኔል ደመቀ ዘውዱ አይደለም ለብልጽግና ለሰይጣንም መሆን ይችላል። ምክንያቱም ያው እንግዲህ ብልጽግና ማለት ሰይጣን ነው። ያው ግን በዛው መሆን ለመደበኛው ሰይጣንም መሆን ይችላል። የአማራን ህዝብ በዚህ ልክ መለካት አይቻልም። ብዙ ዋጋ የተከፈለበት ትግል ነው። ተደጋጋሚ ብዙ ጊዜ ይዝታል። የወያኔ መንገድ ጠራጊዎች ብሎም በቀደም የሆነ መግለጫ ሰጠዋል። ያን ሁሉም እያየን ብዙ ሰዓት እንዳንናገር ምክንያቱም ዝም እንላለን። ምንድን ነው አብዛኛ እነሱ በሚናገሩት እኛ የምንሰራው እና እነሱ የሚናገሩት ሌላ ነው እያለን ባለፈው ዓመት ጀምሮ በርካታ የሚኒሻ አባላት ሲያሰለጥኑ ያን ሁሉም እየተመለከትነን ዝም የምንለው። በእርግጥ የወልቃይት ህዝብ ከአማራ የተለየ በደል ደርሶበታል ማለት አንችልም። ምናልባት እንግዲህ በወግ፣ በባህል፣ በቋንቋ ብዙ ጊዜ የተጎዳ ነው። ግን ደግሞ ምናልባት እንደ ወልቃይት አካባቢ ቀበሌ ወይም ጎጥ እንበለው እንጂ የአማራ ህዝብ በተሰሩት በ50ና በ60 ዓመታት መንግስታዊ መዋቅር ጥቃት ግፍና በደል በርካታ ነገሮች ተፈጽሟል። በየትኛውም አካባቢ መሀልም ውጭም ደንበርም አካባቢም ሆኖ ብዙ ነገሮች ተፈጽመዋል። ይህ ለአንድ አካባቢ ብቻ ተደርጎ የሚሰጥ ጉዳይ አይደለም። አጠቃላይ የአማራ ህዝብ የተበደለው በደል እንጂ ለወልቃይት ለማለት ተብሎ ይህ በደል በዚህ ዘመን እነገሌ ተበድለዋል የሚባልበት ጉዳይ አይደለም። የተበደለ የአማራ ህዝብ ነው። ይህ የተበደለ የአማራ ህዝብ ከሆነ ደግሞ እንግዲህ አንዳንዴ በወደ ሰፊነት ምናልባት የአካባቢ ህወሓት አጠቃላይ በሰሜኑ ጦርነት በተደረገ ጊዜ የአካባቢ በርካታ ጊዜ በመድፍ በእንትን በጦርነት አውድማ የቆየ ማህበረሰብ ነው እያለን ለማህበረሰቡ ስንል የተወሰኑ ነገሮችን እንኳን ዝም ብለን እናውቃለን። ይብልና እነ ኮሎኔል ደመቀ ምንም አያውቁትን ገበሬዎች ሚኒሻ አሰልጥነው ሰራዊታችን ላይ እንኳን ጦርነት እንዲከፍቱ ሲያደርጉ ያን ሁሉ በሆደ ሰፊነት አልፈን ነው ዝም ያለው። ምክንያቱም እኒህ ሰዎች ምነካቸው እያለን፣ አሁን ግን እንድንናገር የሚያስገድደን አንዳንድ ጉዳዮች ነገር አሉ። ምክንያቱም እንድንናገርም እንድናደርጋቸው የሚያስገድዱን ጉዳዮች አሉ። የሚያስገድዱን ጉዳዮች አሉ። በተለይ በርካታ ክፍለ ጦሮች እና አሉ የምንላቸው ጠንካራ ጠንካራ ክፍለ ጦሮች ኮሮች የሚንቀሳቀሱበት ቀጠና ነው። እንግዲህ ወልቃይት አካባቢ እዛ አካባቢ ሰሜን አካባቢ በሙሉ አጠቃላይ ማለት ነው። ያን ያህል ግዙፍ ሰራዊት ይዘን ምንም አይነት ነገር ሳናደርግ ተደጋጋሚ የሆነ ነገር ሲዝቱ ያን ሁሉ ታግሰን፣ አንዴ የምን ዘብ ነው የምን ዘብ ነው እያሉ ሚኒሻ ሲያሰለጥኑ ያን ሁሉ ታግሰን ካለፍን በኋላ ወያኔ የወያኔ መንገድ ጠራጊ ይሉናል። ማን ነው የወያኔ መንገድ ጠራጊ? ዛሬ የአማራ ሕዝብ ለዚህ ሁሉ መከራ ለወረደበት ህወሓት በጻፈው ማኒፌስቶ ነው። በመደበኝነት ህወሓት ባስፈጸማቸው ተግባሮች ነው። ህወሓት ባስፈጸማቸው ተግባሮች ነው። ዛሬ አማራ ህዝብ እንደዚህ እንዲሆን አንደኛው መከራ የወረደበት የአማራ ህዝብ ለዚህ ሁሉ እልቂት ላወረደው በህወሓት አስፈጻሚነት ነው። ይህን ሲያስፈጽሙ የነበሩ አካሎች እነ ጌታቸው ረዳ ዞ ሁመራ ላይ እኮ ሽር ሽር እያለ ሲዘፍን አይተነዋል እኮ በአካል። የወንድሞች የማይካድራ አስራ ምናምን ሺህ ህዝብ ደማቸው ሳይደርቅ እኮ ጌታቸው ረዳ ሁመራ ላይ እዞት ገብቷል። ደመቀ ዘውዱ ማን ነው? እስኪ እንደው ለአማራ ህልውና ከሚታገለውና ጌታቸው ረዳን ሶስት ልጇን አራት ልጇን ሴት ህፃኗን ካጣች እናት ፊት ጌታቸው ረዳን ይዞ መቆም ምንም አይነት ይቅርታና ካሳ በሌለበት ምንም አይነት እርቅ ባልተፈጸመበት ደረጃ ጌታቸው ረዳን ይዞ መቆምና እኛ የህልውና በምንታገልበት ትግል የትኛው ነው? እስኪ እንደው እስኪ ህዝብ ይፍረደው። የትኛው ነው የወያኔ መንገድ ጠራጊ? አንድ ነገር አሁንም አሁንም ተደጋጋሚ ብዙ ጊዜ ይዛታል። የሚዛተው እንግዲህ በማን ላይ እንደሆነ ምናልባት እንግዲህ ይህን ካልኩኝ በቀደም እሱ ያሰማራቸው ሚኒሻዎች ውጊያ ገጥመው ተማርከው ስለነበር ስላነሳ ነው ይሄን ያልኩኝ፣ ስላነሳ ነው እንጂ የወያኔ መንገድ ጠራጊ የሚላቸው እነማን እንደሆኑ ለይቶ በእኛ ስምኛ በእኛ ተቋማት አልገለጸም። ነገር ግን ከእኛ ጋር ተዋግተው ያሰለጥናቸው ሚኒሻዎች ስለተማረኩ ይህም በዛው እንዲታወቅ ስለፈለግኩ ነው። አጠቃላይ ነገሮች ሁሉ ግን ደመቀ ዘውዱ በሚያስተላልፋቸው መልእክቶች ግን ታዝበናል፣ አይተናል፣ በቅርቡ አይተናል። እንግዲህ ትላንት እንኳን ስንት ዋጋ የከፈሉ ወጣቶች ስንት ለነጻነታቸው በተዋደቁበት ቦታ ላይ ጌታቸው ረዳን ይዞ መጥቶ የነዛ ቁስልና ደም ሳይደርቅ ቁስላቸው ሳያገግሙ ይዞ መጥቶ ሽርሽር ሲሉ ደግሞ እንደገና በድጋሚ ሐምሌ 5 በሚል ቃላቶች የተናገረውን ነገር ሰምተን ታዝበናል ለማለት ያህል ነው። አመሰግናለሁ።
አመሰግናለሁ ሻለቃ ሸጋ። እንግዲህ እዚህ ጋር ኮሎኔል ደመቀ ዘውዱ ለብልጽግና ያደረሰው እንደሆነ ግልጽ ነው። በተደጋጋሚ ጊዜም ፋኖን የተመለከተ ነገሮች ይናገራል። እንዳልከው ሚዲያውም በሆደ ሰፊነት እዛ አካባቢ ያለውን ሁኔታ በማገናዘብ ነው ዝም ብሎ የነበረው። ያ ማለት ግን አሁንም አንዳንድ ሰዎች ደመቀን መናገር ወልቃይትን መናገር እንደሆነ ወይም ደግሞ ደመቀን ስንናገር ወልቃይትን የተውን ወይም ደግሞ ወረራም ቢመጣ ዝም ብለን የምናይ የሚመስላቸው ሰዎች አሉ። ለእነሱ ግን ግልጽ ለማድረግ አጠር አድርገህ ሀሳብን እንድትገልጽልኝ ፈልጌ ነው። ደመቀ ራሱን የቻለ ደመቀ ነው። የአማራ ፋኖ ደግሞ በወልቃይት የማይደራደር መሆኑን ነው ከንግግር የተረዳሁት አይደል?
አመሰግናለሁ። አይ እንግዲህ አባባል እንደሆነ ነገር ይገለጻል። ምክንያቱም የወልቃይት ሕዝብ በዚህ ልክ የሚለካ አይደለም። የወልቃይት ሕዝብ በደመቀ የተፈጠረ ወይም በደመቀ ተለክቶ የተቀመጠ ሕዝብ አይደለም። የወልቃይት ሕዝብ የአማራ ሕዝብ ነው። የወልቃይት ሕዝብ አማራ ነው። ስለዚህ ቦታውም አማራ ነው፣ በየምድሬ ነው። ከዛ ውጭ ደግሞ ወልቃይት ላይ የተከፈለው ዋጋ ደመቀ ዘውዱ አይደለም የከፈለው ዋጋው። ወልቃይት ላይ የተከፈለው ዋጋ ቅድም እንዳልኩት ከጎጃም መጥተው ከሸዋ ከወሎ ምናልባት እንግዲህ ይሄ ሁሉም አንድ አማራ ነው፣ ግን ከቀጠና እርቀት መጠው ዋጋ የከፈሉ ወጣቶች ከየትኛውም አቅጣጫ መጠው ዋጋ የከፈሉ ወጣቶች የአማራ ልጆች የአማራ ፋኖዎች አይረሱም። ስለዚህ ቀጣይም ምናልባት አሁንም ቀጣይ የ TPLF ቡድን ወልቃይትን እወራለሁ ቢል እጣ ፈንታው ሊወሰን የሚችለው በወልቃይት ህዝብ ብቻ ሳይሆን በአማራ ወጣቶች ነው ሊወሰን የሚችለው፣ በአማራ ልጆች በአማራ ህዝብ ነው ሊወሰን የሚችለው እንጂ ኮሎኔል ደመቀን የነካ ወልቃይትን ነካ የሚለው ምናልባት የግለሰቦች ሀሳብ ሊሆን ይችላል። ደመቀ ዘውዱ አንድ ግለሰብ ነው። ደመቀ ዘውዱ ደመቀ ነው። እንግዲህ ለብልጽግና ያደረ የብልጽግና ካድሬ የብልጽግና ተላላኪ ነው። ምንም ይሄ የታወቀለት ከባለፈው 2 ዓመታት ታዝበን ታዝበን አይተነዋል። ይሄ ነው ስንት ዋጋ የተከፈለለትን ትግል ዛሬ ደግሞ በይፋ በአደባባይ ወጥቶ ጭቃ ለመቅባት የሚሞክር ወዳደር በአንዳ ግለሰብ ነው። ይህ ተነካቢ ብሎ የሚጮህ ካለ ምናልባት እንግዲህ ብልጽግና መጀመሪያ አልነካም ብሎ አውጦ እንደነበረው ብልጽግና ሲነካ ብዙ የጮሁ ሰዎች አሉ። ጮሆ ጮሆ ምንም ለውጥ አላመጡም፣ ምንም አያመጡም። ብልጽግና ዛሬ ያለበትን ቁመና ማየት ነው። ሌላ ምንም አይነት ሌላ ቃላት ልለው አልፈልግም።
በጣም አመሰግናለሁ ስለነበረን ቆይታ፣ ጥሩ ቆይታ ነበረን። ከልብ አመሰግናለሁ። በሌላ ጊዜ በሌሎች ጉዳዮች እንመለሳለን። ለሰጠህን ጊዜ አመሰግናለሁ ሸጋ።
አመሰግናለሁ። መልካም እግዚአብሔር ይስጥልኝ።
እሺ፣ በጣም አመሰግናለሁ። ተመልካቾቻችን የነበረን ቆይታ ይህን ይመስላል። ስለተመለከታችሁን ከልብ እናመሰግናለን። መልካም ጊዜ።